በቆንጆዋ ሀገር ስዊዘርላንድ በውቧ ከተማ ዙሪክ አስገራሚ ክስተት የሆነች የኢትዮጵያ አትሌት ማንም ሳይጠብቃት ታሪክ የሰራች ጀግና ብቅ ብላለች። ይቺ አትሌት በአስገራሚ ሁኔታ ውድድሩን ማሸነፏን ተከትሎ ወደ ጃፓን ቶኪዮ በቀጥታ የመሄድ እድል አግኝታለች። አትሌቷን የሚያሰለጥናት የታዋቂዋ የሀገራችን አትሌት ባለቤት የነ መዲና ኢሳ አሰልጣኝ ነው። ለመሆኑ አትሌት ፋንታዬ በላይነህ ማን ነች? ይህን ድል እንዴት ልታስመዘግብ ቻለች? በቀጣይ በቶኪዮ ምን አይነት ታሪክ ልትሰራ ትችላለች? ዳይመንድ ሊግ ፍጻሜውን ሲያገኝስ በፍጻሜው ተፋላሚ የሆኑ አትሌቶች ምን ያህል ዶላር ይሸለማሉ የሚለውን በዝርዝር እንነግራችኋለን። ሰላም ጤና ይስጥልን። ሁሉ ስፖርቶች ነን። ለጥቂት ደቂቃዎች አብረን እንቆይ። በሩጫው ዓለም ስማቸው ከሚታወቁ መርሃ ግብሮች ውስጥ አንዱ ዳይመንድ ሊግ ነው። የዓለምን ሕዝብ ትኩረት የሳበው የ25 ዳይመንድ ሊግ ተጠናቋል። በስዊዘርላንድ ዙሪክ ፍጻሜውን አግኝቷል። በፍጻሜው ከተካሄዱ ውድድሮች መካከል የብዙዎቹን ቀልብ የሳበው የሴቶች 3000 ሜትር ነበር። ይህ ውድድር አነጋጋሪ ሆኖ አልፏል። ኢትዮጵያዊት ጀግና አትሌት ፈንታዬ በላይነህ በአስደናቂ ሁኔታ ዙሪክ ዳይመንድ ሊግ ፍጻሜን አሸንፋለች። በሴቶች 3000 ሜትር 8 ደቂቃ ከ40 ሴኮንድ ከ56 ማይክሮ ሴኮንድ በመግባት ማሸነፏን ተከትሎ በዓለም አትሌቲክስ አዲስ ሕግ መሰረት በቶኪዮ ጃፓን የምታቀና ይሆናል። ቶኪዮ ከኢትዮጵያ አዲስ ዓመት ማግስት መስከረም 2 በፈረንጆቹ ከ September 13 20 እስከ 21 2025 ይካሄዳል። የዓለም አትሌቲክስ ሻምፒዮና በ wild card ወይም ደግሞ በተጋባዥ በቀጥታ በማለፍ ትኬት መቁረጧን ያረጋገጠችው ፋንታዬ፣ ይህም ለኢትዮጵያ ሕዝብ በተለይ ደግሞ ለሩጫ ቤተሰቦችና አድናቂዎች ታላቅ የምስራች ሆኖ ተወስዷል። ጀግናው አትሌት ፋንታዬ በላይነህ ከአንድ ወር በፊት በተካሄደው የለንደን ዳይመንድ ሊግ ውድድር ጀግናዋን አትሌት መዲና ኢሳን በመከተል ብርቱ ፉክክር አድርጋ ሁለተኛ ወጥታ ነበር። በዛ ውድድር በ14 ደቂቃ ከ30 ሴኮንድ ከ90 ማይክሮ ሴኮንድ በሆነ ሰዓት በመግባት ሁለተኛ ደረጃን ይዛ ማጠናቀቋ አይዘነጋም። ከአትሌቷ ስኬት ጀርባ ደግሞ ሁሌም ተደብቆ ስራውን የሚሰራው እዩኝ እዩኝ የማይለው ሰው አለ። ትሁቱ አሰልጣኝ እያሉ በርካቶች ያደንቁታል። እነ መዲና ኢሳም ከዚህ በፊት በእንባ የመሰከሩለት አሰልጣኝ ቴዎድሮስ ኃይሉ ነው። ዝምተኛውና ትሁቱ ጀግናው አሰልጣኝ ቴዎድሮስ ኃይሉ ለፈንታዬ በላይነህ ድል ከጀርባ ያለ ሰው ተብሏል። መዲና ኢሳም ከዚህ በፊት ኮቪድ የነበረ ጊዜ ኑሮ ከብዶኝ ልምምድ መስራት አቅቶኝ ወደ አገሬ ወደ ጎንደር ልመለስ ነበር። እርሱ ግን ገንዘብ ሰጥቶ ትንሽ ታገሻለኝ ብላ ከድል በኋላ በተለያዩ ውድድሮችን ባሸነፈች ቁጥር የምትመሰክረው ሀቅ ነው። በነገራችን ላይ አሰልጣኝ ቴዎድሮስ ኃይሉ እጅግ ቅን ሲሆን የጀግናው አትሌት መሰረት ደፋር ባለቤት እንደሆነ ይታወቃል። መሰረትም ገና ከልምምድ ላይ ጀምሮ ጃን ሜዳ እያለው በሶ በጥብጦ ይዞልኝ የሚመጣ፣ እናቱ በስጦታ የሰጠችውን ወርቅም ሳይቀር ሸጦ ለቪዛና ለትኬት የከፈለልኝ ድንቅ ሰው ነው ስትል እንባ እየተናነቃት መስክራለታለች። በአሰልጣኝ ቴዎድሮስ ኃይሉ በቶኪዮ ዓለም አትሌት ሻምፒዮን አትሌት መዲና ኢሳ፣ ሳሙኤል ፍሬው፣ ፋንታዬ በላይነህና አለሽኝ ባወቀን በማስመረጥ ከፍተኛ አትሌቶችን ካስመረጡ አሰልጣኞች ተርታ በመሰለፍ ታሪክ ሰርቷል። በነገራችን ላይ ዙሪክ ዳይመንድ ሊግ ላይ ፋንታዬ በላይነህ 8 ከ40 56 ስትገባ ሌላኛዋ አሜሪካዊት ጆስቲን አንድሬውስ 8 40 95 ሁለተኛ ወጥታለች። በቅርብ ጊዜ ብቅ እያሉ ከመጡና በሎዘን ዳይመንድ ሊግም ሁለተኛ በመውጣት ታሪክ የሰራችው ልቅና አምባው 8 41 06 በሆነ ሰዓት ሶስተኛ ወጥታለች። ልቅና ኑሯን በስፔን ያደረገች አትሌት ነች። ከዚህ በፊት በስፔን ታግታለች መባሉን ተከትሎ አትሌት ደራርቱ ቱሉን ጨምሮ በርካታ ኢትዮጵያውያን ድምጻቸውን አሰምተው ወደ ሀገሯ መጥታ ከገባችበት ችግር አገግማ አሁን ወደ ድል ጎዳና እየመጣች ነች። ፋንታዬ በላይነህ አንደኛ ስትወጣ፣ ሌላኛዋ የሀገሯ ልጅ ልቅና አምባው ሶስተኛ ሆናለች። በዙሪክ ዳይመንድ ሊግ እጅግ ከባድ ፉክክር መደረጉን ከሚያሳዩ ነገሮች ውስጥ አንዱ አትሌቶች የገቡበት አብዛኛው ሰዓት ተመሳሳይ ሊሆን ትንሽ ደቂቃዎችና ሴኮንዶች ልዩነት ያለው መሆኑ ነው። ጆርጂያ ግሪፊትስ 8:41:36 ገብታለች። አለሺ ባወቀ ከኢትዮጵያ አምስተኛ ስትወጣ 8:42:35 የፈጀባት ጊዜ ነው። ማርታ ጋርሺያ እንዲሁ ከስፔን 8:46:63፣ ካሮሊን ናያጋ ከኬንያ 8:43፣ ሃናህ ኑታል ከአሜሪካ፣ ከእንግሊዝ ይቅርታ 8:44.74፣ ሮዝ ዴቪስ 8:46.11 ከአውስትራሊያ ሲሆን ሌላኛው አንጋፋው አትሌት ሂሩት መሸሻ ከኢትዮጵያ 8:52.48 በመያዝ የስምንተኛ ደረጃን ይዛ አጠናቃለች። በስዊዘርላንድ ዙሪክ ሳትጠበቅ ታሪክ የሰራችው ፈንታዬ በላይነህ አዛለ በእርግጥም እድሜዋ ገና ወጣት መሆኑን ተከትሎ በርካታ ታሪክ ልትሰራ ትችላለች ተብሎ ይጠበቃል። በፈረንጆቹ አቆጣጠር በመስከረም ወር የተወለደችው ይህች አትሌት አሁን እድሜዋ 24 ነው። በእርግጥ እስካሁን ድረስ ምርጥ የተባሉ achievement ኦች ወይም ደግሞ ታሪኮች አሏት ሲሆን በ22 የኢትዮጵያ ሻምፒዮና አሸናፊ ሆናለች። በ5000 ሜትር አንደኛ ስትወጣ በ5000 ሜትር ከዚህ በፊት ስድስተኛ ወጥታለች። በ2024 ማለትም ባሳለፍነው ዓመት ደግሞ ወርቅ በማምጣት ገና በልጅነት እድሜዋ ታሪክ ሰርታለች። 5000 ሜትርን 14:35.27 ባሳለፍነው ዓመት በመሮጥ ታሪክ የሰራች ሲሆን ቦታው ደግሞ በአፍሪካዊቷ ሀገር ዱዋላ ካሜሩን ነበር። በዛ ከሰኔ 2024 ጀምሮ ማለት ነው ለ6 ቀናት ማለትም በፈረንጆቹ ከ21 እስከ 26 በተደረገው ውድድር ፋንታዬ ታሪክ መስራት የቻለች ስትሆን ቦታውም ጃፖማ ስቴዲየም ስፖርት ኮምፕሌክስ ነበር። ከዛም በ2022 ከ3 ዓመት በፊት በሴንት ፔሬ በ5000 ሜትር ሌላ ታሪክ የሰራች ሲሆን በዚህ ደግሞ ሴንት ፔሬ በሞሪሼስ በተካሄደው ከሰኔ 8 እስከ 12 22 በተደረገው ውድድርም ሌላ ታሪክ የሰራች አትሌት ነች። ይህ ብቻ አይደለም። በአፍሪካ ሻምፒዮንሺፕ ኮትዲቯር በ National Sport Complex በተካሄደው ውድድርም ይች አትሌት የኢትዮጵያን ስም ከፍ ያደረገች አትሌት ነች። አሁን በአራት አህጉራት በ15 የዓለም ከተሞች ሲካሄድ የቆየው የ25 ዳይመንድ ሊግ ውድድር ማጠቃለያ ላይ ታሪክ ሰርታለች። ታላላቅና ስመጥር አትሌቶች በተለያዩ ርቀቶች እንዲሁም የሜዳ ተግባራት የተፎካከሩበት ይህ ውድድር በአትሌቲክስ ስፖርት ተወዳጅና ቀዳሚ ነው። የዳይመንድ ዋንጫ ለመጨበጥ በሚደረግ ፍልሚያ በርካታ ክብረ ወሰኖች ተሰብረዋል። በስፖርቱ ዓለም የሚጠበቁ ድንቅ ጉዳዮችንና እያስመለከተን 15 ዓመታት እየተጓዘ ነው ዳይመንድ ሊግ። በዓለም አትሌቲክስ በሚመራው ይህ የአንድ ቀን ውድድር በ15 ከተሞች ተካሂዶ አትሌቶች በሚያስመዘግቡት ውጤት መሰረት በፍጻሜው ለዳይመንድ ዋንጫ የሚያፋልማቸውን ነጥብ ሰብስበዋል። በሁለቱም ጾታ 32 ውድድሮች የተስተናገዱበት ዳይመንድ ሊግ አትሌቱ 8 ነጥብ የሚያገኝ ሲሆን ሁለተኛ ወጣው 7 ነጥብ እያለ እስከ ስምንተኛ ደረጃ የሚወጡ አትሌቶች ነጥቦችን ያገኛሉ። በዚህ መሰረት በማጠቃለያው በሰበሰቧቸው ነጥብ መሰረት ሽልማቱን አሳድጊያለሁ ይላል ዳይመንድ ሊግ። ከ25 ጀምሮ የአትሌቶች የገንዘብ ሽልማት መጠን እንደሚጨምር ዋንዳ ዳይመንድ ሊግ ከዚህ በፊት አሳውቋል። ከ25 የውድድር ዘመን ጀምሮ በዳይመንድ ሊግ ታሪክ ከፍተኛ የተባለ የገንዘብ ሽልማት በአጠቃላይ 9 ሚሊዮን 240 ሺህ ዶላር ተመድቧል። የዳይመንድ ሊግ መደበኛ ውድድር ለሚደረግባቸው ከተሞች ደግሞ 500 ሺህ ዶላር ነው ለዘንድሮ የተመደበው። ለዳይመንድ ሊግ የፍጻሜ ውድድር 2 ሚሊዮን 240 ሺህ ዶላር ተመድቧል። በዚህም እነ ፋንታዬ በላይነህን ጨምሮ እንደየደረጃቸው ያሸነፉ አትሌቶች ለዙሪክ ዳይመንድ ሊግ 2 ሚሊዮን 240 ሺህ ዶላሩን ይከፋፈላሉ። በመደበኛ የዳይመንድ ሊግ ውድድር በየርቀቱ ያሸነፉ አትሌቶች እስካሁን ከ30 ሺህ እስከ 50 ሺህ ዶላር ሲሸለሙ ቆይተዋል። በዳይመንድ ሊጉ የፍጻሜ ውድድር ለርቀቱ አሸናፊ አትሌቶች ከ60 ሺህ እስከ 100 ሺህ ዶላር ነው የተመደበው። ስለዚህ ፋንታዬ በላይነህ ይህን ሽልማት ታገኛለች ማለት ነው። የገንዘብ ሽልማቱ ደግሞ ለሴቶችም ለወንዶችም ተመሳሳይ ነው። በዳይመንድ ሊጉ የተካተቱ 32 የትራክና የሜዳ ላይ ተግባራት የውድድር አይነቶች ሽልማቱ ተግባራዊ መሆኑ ግን ይፋ ተደርጓል። ከዚህ ቀደም የመደበኛው ዳይመንድ ሊግ ውድድር አሸናፊ አትሌት የሚሰጠው የገንዘብ ሽልማት 10 ሺህ ዶላር፣ ለዳይመንድ ሊግ የፍጻሜ ውድድር አሸናፊ ይሰጥ የነበረው የገንዘብ ሽልማት ደግሞ 30 ሺህ ዶላር የነበረ ሲሆን የአሁኑ ሽልማት በእጅጉ ከፍ ያለ ሆኗል። እንደ አውሮፓውያን አቆጣጠር በ2010 በአዲስ መልክ የተጀመረ የዳይመንድ ሊግ ውድድር በ13 የዓለም ሀገራት በ15 ከተሞች ከሚያዝያ እስከ መስከረም ወር ድረስ በየዓመቱ የሚካሄድ እንደሆነ ይታወቃል። ፋንታዬ በላይነህን ብቻም ሳይሆን ኢትዮጵያ በ wild card ወይም በቀጥታ ተጋባዥ በርካታ አትሌቶችን የምታሰልፍ ሀገር ሆናለች። ከዚህ በፊት እነ ትዕግስት አሰፋን ጨምሮ ሌሎች አትሌቶች በ wild card ና በሚኒማ በጃፓን የሚሳተፉ ይሆናል። ጉዳፍ ጸጋይም እንዲሁ በአንድ ርቀት ተጋባዥ አትሌት ነች። ሌሎችም አማኔ በሪሶም ከዚህ በፊት የዓለም ሻምፒዮና ላይ ማራቶን ማሸነፏን ተከትሎ በቀጥታ ተጋባዥ ነበረች። አሁን ደግሞ ፋንታዬ በላይነህ በቀጥታ ተጋባዥ ሆና መስከረም ላይ ለሚደረገው የዓለም ዋንጫ ወደ ቶኪዮ ጃፓን በቀጥታ የምትሄድ የመጨረሻው ሰዓት እድለኛ አትሌት ሆና ስሟ እየተነሳ ነው። በድንቀት ብቃቷን አሳይታ ከዚህ በፊት ሚኒማ ባይሟላም ባለቀ ሰዓት እዚህ መድረሷ አስደናቂ ነው። በእርግጥ ወደ አዲስ አበባ ስትመለስ ቀጥታ ቤልቪው ሆቴል መገናኛ ገብታ ከዛም በረሯን አድርጋ ጃፓን ቶኪዮ፣ ምናልባትም ይህን አጋጣሚ ተጠቅማ ሌላ ታሪክ ልትሰራ ትችላለች ተብሎ ይጠበቃል። ለማንኛውም እናንተ ምን ተሰማችሁ? የኢትዮጵያ አትሌቶች እያደረጉት ያለው ሩጫ እንዴት ትታዘቧታላችሁ? ሁሉ ስፖርት እንደ ፓሪስ ኦሎምፒክ ሁሉ በልዩነት በተከታታይ እጅግ በርካታ የአትሌቲክስ ዘገባዎችን ለእናንተ ለማድረስ ዝግጅቱን ቀጥሏል። ሀሳብ አስተያየቶች ካሉ comment box ላይ ጻፉልን። የአሁኑን አበቃው። መልካም ጊዜ።